ደስታን የተቀበለው አማኝ እንዴት ነው መመላለስ ያለበት? እምነትና ደስታስ ምን ያገናኘዋል? የማመኑስ ምልክት ምን ምንድን ናቸው?
እምነትን ከውስጥህ አመንጭተህ ደስታህን ከውጭ አትፈልግ። አብሮ ነው የሚሰሩት። ልክ ስታምን ቅጽበታዊ ነው። በአንተ ህይወት ውስጥ በእግዚአብሔር ነውና የታመንከው ሐሴት ታደርጋለህ።
አንድ አማኝ በክርስቶስ ኢየሱስ በተደረገልን ስራ፣ ባለቀው የክርስቶስ ኢየሱስ ስራ ላይ የወጣንበት ነፃነት፣ የተፈታንበትን መፈታት ስናስብ እኔ የተፈታው ነኝ፣ እኔ ነፃ ነኝ፣ በነፃነት ልኖር እኮ ክርስቶስ ነፃነት አውጥቶኛል ብሎ ልክ ይሄን ነፃነቱን ያሰበ ሰው፣ ገና ነፃ እንደሚወጣ ሳይሆን ነፃ እንደወጣ ካሰበ ሰው አማኝ ነው።
አማኝ።
ነፃ የወጣውን መውጣት ከተረዳ ያመነ ሰው ይስቃል፣ ይደሰታል፣ ይናገራል፣ ደስተኛ ነው። Good News Media፣ የ Good News Media የቴሌቪዥን አገልግሎት። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አዲስ ፍጥረት ነው። አሮጌው ነገር ሁሉ ምን ብለዋል? እኛም በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ክርስቶስን ስለኛ ኃጢአት አደረገው። እኛ ምን እንሆን ዘንድ? የእግዚአብሔር ጽድቅ። በእምነት መመላለስ የጻድቅ ምልክት ነው። ጻድቅ በእምነቱ በሕይወት ይኖራልና። በክርስቶስ ኢየሱስ ጸጋና እውቀት የምናድግበት የቴሌቪዥን አገልግሎት። ይህ በ Great Army Faith Church እየተዘጋጀ የሚቀርብ የ Good News Media የቴሌቪዥን አገልግሎታችን ነው። በዚህ ቴሌቪዥን አገልግሎት ለተከታታይ 2 ሳምንታቶች ከፓስተር ቴዲ ጋር በጣም የተወደደ ርዕስ ላይ የደስታችን ምንጭ በሚል፣ የጻድቃን የደስታቸው ምንጭ ምንድን ነው የሚለውን ለተከታታይ 2 ሳምንታቶች ጥሩ መሰረት አስይዘን ነበር። ዛሬ እንደው ለመጠቅለል ያህል እንደው እሱንም እናወራለን ብዬ አስባለሁ። ስናወራቸው የነበር ነው የደስታችን ምንጭ ጌታ፣ ሁልጊዜ በጌታ ደስ ይበላችሁ ስለሚል፣ እንዲሁም በመንፈስ ቅዱስ የሆነ ደስታ ናት እንጂ መብልና መጠጥ አይደለችም በሚል፣ እንዲሁም ደግሞ ቃል ተገኝቷል እኔም በልቼዋለሁ በልቤም ሐሴት ደስታ ሆነኝ በሚል ደግሞ ደስታ የብዙ ምርኮ እንዳገኘ ሰው በቃልህ ደስ አለኝ። ስለዚህ የደስታችን ምንጭ በቃሉ በክርስቶስና በመንፈስ ቅዱስ ላይ መሰረት ያደረገ ነው ብለን እንጂ ከውጪ የሆነ ገና በሚሆን በእኛ ጥረት በምናገኘው በእኛ ስራ በምናገኘው ሳይሆን በእሱ በተደረገልን በምናደርገው ሳይሆን ደስታችን በሚደረግልን ነው በሚል ለተከታታይ 2 ሳምንታቶች ጥሩ መሰረት ያለውን እውነት ስናወራ ነበር።
አይደለም፣
እና እንግዲህ ደስታችን በጌታ ከሆነ የማይወሰድ ደስታ ነው ብለናል። የማይወሰድ፣ ማንም የማይነካው፣ የማይሸራረፍ፣ ሁልጊዜ ደግሞ ልንደሰት የምንችልበት። ሰው ሁልጊዜ ሊደሰት ይችላል እንዴ ብሎ ቢጠይቅ አዎ ብለን የምንመልስበት፣ ሁልጊዜ ከሰኞ እስከ ሰኞ ከጳጉሜ እስከ ጳጉሜ መደሰት ይችላል። አንድ ሰው መደሰት ይችላል። ግን ደስታ ግን የምርጫ ጉዳይ ነው። ሁኔታ የሚያሳዝን ነገር የለም አይደለም፣ የሚያስከፋ ነገር የለም በዓለም ላይ ማለት አይደለም። ነገር ግን ሁልጊዜ ግን ደስታውን መርጦ በደስታ እያሸነፈ ደስታውን የበላይ እያደረገ የሚያሳዝን ነገር ሲመጣ እሱ ግን ለመደሰት መርጦ የሚስቅ የደስታ ምንጭ፣ ምንጩ የተቀየረለት፣ ልቡ የተቀየረለት፣ ልባችን የተቀየረ ሰዎች ነን በሚል እሱን በደንብ አድርገን ጥሩ አድርገን ስናወራ ነበር። ዛሬ ደግሞ እንደ ውስጤ ምናልባት ከዚህም አንጻር የምትነካካው ካለ ብትነካካው ከሳምንቱም አንጻር ደስ ይለኛል። ግን ዛሬ በዋናነት ከእምነት አንጻር፣ ከአማኝነት አንጻር አማኞች እንዴት ነው ከደስታ ጋር ያላቸው relationship የሚለውን አንድ ቃል እንደው ባነሳ ደስ ይለኛል። ያው ዕብራውያን 11:6 የሚታወቅ ቃል አለ። ያለ እምነትም ደስ ማሰኘት አይቻልም ይላል። እግዚአብሔር የሚደሰተው በእምነት ነው። አሁን እግዚአብሔር የመጀመሪያ እግዚአብሔር ሊደሰት የሚችለው በአማኝ ነው። ያለ እምነትም ደስ ማሰኘት አይቻልም። It's impossible to please God without faith ነው የሚለው እና ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። አማኝ እግዚአብሔርን የሚያስደስተው በእምነት ብቻ ነው። መክብብ 2:26 ላይ ግን ተያያዥ ቃል አለው። እግዚአብሔርን የሚያስደስተው ወይም ባጭሩ አማኝ ያለ እምነት እግዚአብሔር ደስ ስለማይሰኝ አማኝ ደግሞ ምን እንዳለ እዚህ ጋር መክብብ 2:26 ላይ እርሱም ይላል ደስ ስለሚያሰኘው ሰው ይላል እግዚአብሔር ደስ ስለሚያሰኘው ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። አማኝ ነው እግዚአብሔርን የሚያስደስተው። እግዚአብሔር ደግሞ አለ ደስ ስለሚያሰኘው ሰው ጥበብንና እውቀትን ደስታንም ይሰጠዋል።
ለአማኝ እግዚአብሔር ደስታን ሰጥቶታል ማለት ነው። እና ምንድነው እግዚአብሔርን ደስ ስለሚያሰኘው ሰው እግዚአብሔር ጥበብን ይሰጠዋል፣ እውቀትን ይሰጠዋል፣ ደስታንም ይሰጠዋል። ስለዚህ ደስታ የሚመጣው ከእግዚአብሔር ነው፣ ከሁኔታዎች የምናመጣው አይደለም። የሆነ ነገር ከመምጣትና ከመሄድ ጋር የሚገናኝ አይደለም። ደስታችን ከእግዚአብሔር የመጣ ነው። ደስታን ይሰጠዋል። ስለዚህ ደስታን የተቀበለው አማኝ እንዴት ነው መመላለስ ያለበት? እምነትና ደስታስ ምን ያገናኘዋል? የማመኑስ ምልክት ምን ምንድን ናቸው የሚለውን አብረን ብንነካው።
ደስ የሚል ሀሳብ የደስታ ለነገሩ የደስታ ሀሳቦች በጣም ምን እንድናደርግ ያደርገናል? የበለጠ ደስታችንን እንድንጨምር፣ እንድናበዛ፣ በደስታ እንድንትረፈረፍ ያደርገናል። መትረፍረፍ አለ በውስጡ አይደለ?
ትክክል ነው
ደስታ የሚበዛ ህይወት ነው። ደስ ያለው ሰው፣ መልካምን ነገር የመረጠ ሰው በዛ በደስታ ህይወት እየጨመረ ነው የሚሄደው እና ያንን ህይወት ነው እያወራን ያለ ነው።
ልክ ነው።
ከእምነት ጋር እንዳልከው ፓስተር አሌክስ፣ ከእምነት ጋር በጣም ነው የሚያያዘው ደስታ የእምነት ባህሪ ስለሆነ ከእምነት ባህሪዎች አንዱ መደሰት ነው።
Wonderful፣ ደስ ይላል።
እምነት አመስጋኝ ነው አይደለ? እምነት ይታገሳል። እምነት የራሱ ባህሪያቶች አለው። እንዲሁም እምነት አንዱ መለያው መደሰት ነው። አሁን አንድ ሰው አመነ የምንለው በደስታው ነው የምናውቀው።
ትክክል።
ሳታምን የምትደሰተው ህይወት የለም አይደለ? አሁን ይሄ ተጨንቀህ የምታምነው ነገር እኮ የለም። ተደስተህ ነው በቃሉ ሐሴት አድርገህ፣ ብዙ ምርኮ እንዳገኘ ሰው በቃሉ ሐሴት አድርገህ ነው እንጂ አሜንህ እንኳን ባለፈው እንዳልነው አሜን ብለህ የምትቀበለው እኮ የደስታ ጉዳይ ነው። አሁን መልአኩ እንኳን ወደ ማርያም መጥቶ መጀመሪያ ሲጀምር ልጅ ትወልጃለሽ፣ ኢየሱስ ትይዋለሽ ከማለቱ በፊት ደስ ይበልሽ ነው ያላት። ይሄ ነው የምስራች ምንለው እና ደስ ይበልህ ከሁኔታ አይደለም። መጀመሪያ ደስ ይበልህ ምክንያቱም አንተ ጸጋን አግኝተሻልና እያለ ከዛ ይዘረዝራል። ምንድነው መጀመሪያ ከሁኔታዎች ሁሉ በላይ ደስታን ምርጫችን ማድረግ አለብን። እምነት ደግሞ በጣም የሚገርመው ባህሪው ደስታ የሆነበት ምክንያት ከሚታይ ነገር ጋር ህብረት የለው። እምነት የማይታይን ነው አይደለ የሚያምነው። እኛ በእምነት የማይታየውን ነው የምናምነው። ምክንያቱም እምነት ባህሪው ራሱ ተስፋ የምናደርገውን ነገር የሚያስረግጥ፣ የማናየውን ነገር የሚያስረዳ ነው። ስለዚህ አንድ ሰው አመነ የሚባለው የሚያየውን ሳይሆን የማይታየውን አምኗል ማለት ነው። የእግዚአብሔርን ቃል አምኗል ማለት ነው። ያን የእግዚአብሔር ቃል ሲያምን ምን ይሆናል ማለት ነው? በማይታየው ስለተመላለሰ ደስታ ውስጡ አለ። የሚታዩት ነገሮች ሁሉ ጠፊና የሚረብሹ እንኳን ቢሆኑ እሱ ግን በእምነት ነው የሚመላለስ። ስለዚህ የእምነት ሰው ደስተኛ ነው። እንደውም መዝሙር 5:11 ላይ ቃሏን ላንብባትና ምን ይላል? በአንተ የሚታመኑት ሁሉ ግን ደስ ይላቸዋል፣ ለዘላለሙ ደስ ይላቸዋል ይላል። እና በአንተ የሚታመኑ ሁሉ ደስ ይላቸዋል። በእግዚአብሔር የሚያምን፣ እግዚአብሔር የሚታመን እሱ ምንድነው? ደስተኛ ሰው ነው። አይደለም ለአንዴ አይደለም እኮ ለዘላለሙ ደስ ይላቸዋል ይላል። እና አማኝ የሚገለጠው ከደስታ ጋር ነው ማለት ነው። ስለዚህ እምነትን እንደው ከደስታ ጋር እንዴት በጣም ተሳሰረ ካልን እምነት የማይታይን ነገር፣ stress ማድረግ የምፈልገው እምነት የማይታይ ነገር ላይ ነው የተመሰረተው። የሚታየውን ሳይሆን የማይታየውን የሚያምን ነው። ስለዚህ የማይታይ ነገር ላይ ነው ደስታችን የተመሰረተው። እስቲ አሁን በእግዚአብሔር ደስ ይበል ሲል በሚታየው ሁኔታ አይደለም፣ በማይታየው እሱ ስላንተ ባለው ቃል፣ ስላንተ ባለው ሐሳብ ነው ሐሴት የምታደርገው። ስለዚህ የእምነት ባህሪ የሆነበት ምክንያት አንዱ ለዛ ነው ማለት ነው። ሌላው የእምነት ሰው በደስታ ሲመላለስ ነው ነገሮቹ የሚቀሉለት። ለምሳሌ እምነትና ጭንቀት አብረው አይሄዱም። እህትማማቾች አይደሉም። የእምነት ሰው አይጨነቅም አይደለ? የእምነት ሰው ታጋሽ ነው። የእምነት ሰው አመስጋኝ ነው። የእምነት ሰው አንዱ ደግሞ ደስተኛ ነው አይደለ? እምነት ሁልጊዜ የሚገለጠው በደስታ ውስጥ ስለሆነ እምነት ከሌላ ነገር ጋር አይተባበርም። አሁን እኔ በጣም ደስ የሚለኝ ከመንፈስ ፍሬዎች ውስጥ እምነት አይደለ? ደስታ ይላል፣ ትዕግስት ይላል፣ የዋሃት ብሎ ይዘረዝራቸዋል። አሁን እነዚህ ነገሮች ሁሉ የሚመነጩት ከውስጥ ነው የሚመነጩት። ከውስጥ ስለሆነ የሚመነጩት የእምነት ሰው ደስታ በውስጡ አለ። አሁን እምነትን ከውስጥህ አመንጭተህ ደስታህን ከውጭ አትፈልግም። አብሮ ነው የሚሰሩት። ልክ ስታምን ቅጽበታዊ ነው። በአንተ ህይወት ውስጥ በእግዚአብሔር ነውና የታመንከው ሐሴት ታደርጋለህ። ሌላው ደግሞ ፓስተር አሌክስ እግዚአብሔር በአንተም ደስ ስለሚል፣ ስታምን በአንተ ደስ ስለሚል ቦታው ራሱ የደስታ ቦታ ነው አይደለ?
ልክ ነው፣ ልክ ነው።
ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ካለ እግዚአብሔር በአንተ ሐሴት ሲያደርግ አንተ በምን ውስጥ ነው የምትኖረው ነው? በሐሴት ውስጥ ነው የምትኖረው። ለምን? የእግዚአብሔር ደስታ ለአንተ አቅም ይሆንሃል ማለት ነው። አንድም ጥቅስ ብጨምር የነህምያው የእግዚአብሔር ደስታ ኃይላችሁ ነውና አትዘኑ አላቸው ይላል። አሁን ምንድን ነው ከእምነት ጋር እንድትገናኝ ይፈልጋለሁ። ምክንያቱም አንድ ሰው ደስታውን አጣ ማለት ኃይሉን አጣ ማለት ነው። ለምን? የእግዚአብሔር ደስታ ኃይልህ ነው ተብሏል። ኃይልህ ነው። አሁን ለምሳሌ ብዙ ሰው ደስታቸውን ለማጣት በጣም በቀላሉ ያጡትና ይተውታል። ምርጫቸውን ሌላ ያደርጋሉ። የሚያስቡት ነገር focus ኣቸው ይቀየራል። ከዛ በኋላ ከሀዘን ያስተናግዳሉ። ያን ሲያደርጉ ምን ይሆናል? ሳያስቡት strength ኣቸውን እያጡ ነው የሚመጡት። ልታረግ ለምትችልበት፣ ልትራመድ ልታሸንፍ የምትችልበትን አቅም ነው እያጣ ያለው። ደስታ ግን፣ የእግዚአብሔር ደስታ ግን ኃይል ነው። ስለዚህ እኛ በኃይል ለመበርታት፣ በኃይል ለማሸነፍ፣ በእምነት ለመገስገስ፣ በእምነት ድል ለማድረግ ካሰበ አንድ ሰው ደስታውን lose ማድረግ የለበትም። ምክንያቱም ደስተኛ ሰው ነው ኃይለኛ ሰው። ደስተኛ ሰው ነው በጣም ብቃቱን በቀላሉ መግለጥ የሚችለው። ደስተኛ ሰው ነው የእምነት ሰው። የእምነት ሰው ደስተኛ ነው። ደስተኛ ሰው ደግሞ የእምነት ሰው ነው ማለት ነው። መገለጫው ነው ማለት ነው አይደለ? ያለ እምነት ምንም ደስታ ማምጣት አትችልም። ለምን? ደስታ በሚታይ ነገር ላይ የሚመሰረት ከሆነ ከእምነት ተቃራኒ ህይወት ስለምትኖር ማለት ነው። ስለዚህ ያለ ተቃራኒ የእምነት ተቃራኒ ህይወት እንዳትኖር ካስፈለገ ሰው ሁልጊዜ ከደስታ ጋር አብሮ ማበር አለበት። ኃይሉን lose ማድረግ የለበትም።
ልክ ነው። ልክ ነው።
የኃይል ምንጭ ደስታ እንደሆነ ማወቅ አለብን። አሁን ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ስትል እኮ joy ነው አይደለ?
Joy ነው ልክ ነው።
እምነት ነው እዛ ውስጥ ያለው። ኃይልን የሚሰጥህ እኮ የደስታ ኃይል ነው የሚሰጥህ። ያ የደስታ ኃይል ነው በአንተ ህይወት ውስጥ የሚሰራው እንጂ ኃይል ሲባል ብዙ ሰው የሚያስበው የሆነ ነገር በቃ ይሄ ምንድን ነው force፣ እንደዛ አይነት force አለ ability አይደለም የሚሰጥህ አይደለ እንዴ? Wisdom አይደለም የሚሰጥህ እግዚአብሔር በአንተ ህይወት ውስጥ ሲሰራ እኮ ጥበብን ነው የሚሰጥህ፣ እውቀትን ነው፣ ማስተዋልን ነው የሚሰጥህ። እነዚህ እነ ሰላም፣ እነ ደስታ፣ እነ ፍቅር የምንላቸው ኃይሎች እኮ በጣም ትልልቅ ነገር የምናንቀሳቀስበት ኃይል ነው። ስለዚህ በጌታ ደስ ይለኛልና ኃይልን በሚሰጠኝ አንድ ነው። ኃይልን በሚሰጠን በክርስቶስ ሁሉን እችላለሁ ስትል አንተ ደስተኛ ሰው ነህ፣ የእምነት ሰው ነህ ማለት ነው። ስለዚህ ይሄንን ትተህ ደስታህን ጥለህ ኃይለኛ መሆን አይቻልም ለማለት ነው።
ትክክል። በጣም powerful ነው። እንደውም አሁን ቅድም ስትናገር በጣም ደስ የሚለው እምነት ሁልጊዜ የሚመሰረተው ራሱ በቃል ላይ ነው፣ ባለቀው በክርስቶስ ኢየሱስ ስራ ላይ ነው። እና የምናምነው ሰው አመነ እኮ የሚባለው ወይም ጳውሎስ አመንኩ ስለዚህም ተናገርኩ። ምኑን ነው ያመነው? የምናምነው መጀመሪያ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ይላል። ስለዚህ በእግዚአብሔር ቃል የሰማነው ምንድን ነው? ሆናችኋል የተባልነው ያንን እኮ ነው የምናምነው። ትሆናላችሁን እኮ አታምነው፣ ተስፋ ነው የምታደርገው።
ተስፋ ነው እሱ እውነት።
ትሆናላችሁ ይመጣል ኢየሱስ ዳግመኛ ቢባል አሁን ለምሳሌ ዳግመኛ ኢየሱስ ይመጣል ቢባል ተስፋ እናደርገዋለን። ለዚህ ነው የተባረከው ተስፋችን ያለው። ገና ትሆናለህ ትደረጋለህ ምናምን የሚል እኮ ተስፋ ነው የምታስደርገው እንጂ አታምነውም። እምነት ግን ባለቀው የክርስቶስ ኢየሱስ ሆኗል ነው። ሆኗልን ነው እምነት የሚያስፈልገው እንጂ ይሆናልን አይደለም።
አይደለም።
ይሆናልማ ተስፋ ነው፣ ተስፋ ነው የሚያስፈልገው። ሆኗልን ግን እምነት ያስፈልገዋል።
ያስፈልገዋል።
ስለዚህ በክርስቶስ ኢየሱስ እንዲያው ሆናችኋል፣ ናችሁ፣ ልጆች ናችሁ፣ ጻድቃን ናችሁ፣ ተቀድሳችኋል፣ ታጥባችኋል፣ አሸንፋችኋል። ልጆች ሆይ ከእግዚአብሔር ናችሁ እናንተ አሸንፋችኋቸውማል። አሁን ይሄንን እውነት ነው እምነት የሚያስፈልገው። እምነት ይሄንን የሆነውን ነገር ስለሆነ ልክ ቃሉ ላይ lean on የሚያደርግበት፣ ቃሉ ላይ የሚደገፍ። ባለፈው በደንብ ጥሩ አድርገን ተናግረናል። ደስታችን ብለናል እግዚአብሔር ላይና ቃሉ ላይ መንፈስ ቅዱስ ላይ ብለናል። አሁን እምነት ብዙ ጊዜ የሚመሰረተው በእግዚአብሔር ላይና በቃሉ ላይ ነው።
እውነት ነው።
እምነት የሚመሰረተው በእግዚአብሔር መኑ ይላል ደግሞ በቃሉ ነው። ቃሉን ደግሞ ቃሉ ላይ ነው lean የምናደርገው።
ልክ ነው።
ስለዚህ በቃሉ በእግዚአብሔር ተስፋ ቃል አልተጠራጠረም ይላል። በቃሉ አለመጠራጠር፣ ቃሉን ማመን። ስለዚህ ልክ ቃሉ ላይ lean on ሲሆን አንድ አማኝ በክርስቶስ ኢየሱስ በተደረገልን ስራ፣ ባለቀው የክርስቶስ ኢየሱስ ስራ ላይ የወጣንበት ነፃነት፣ የተፈታንበትን መፈታት ስናስብ እኔ የተፈታው ነኝ፣ እኔ ነፃ ነኝ፣ በነፃነት ልኖር እኮ ክርስቶስ ነፃነት አውጥቶኛል ብሎ ልክ ይሄን ነፃነቱን ያሰበ ሰው ገና ነፃ እንደሚወጣ ሳይሆን ነፃ እንደወጣ ካሰበ ሰው አማኝ ነው።
አማኝ ነው።
ነፃ የወጣውን መውጣት ከተረዳ ያመነ ሰው ይስቃል፣ ይደሰታል፣ ይናገራል። ያመነ ሰው ደስተኛ ነው። በጣም ብዙ ሰዎች በጌታም እንኳን ሆነው ልክ እንደ ዓለማውያን ስርዓት ደስታን ከቃሉ ስለማያገኙ ከውጪ ለማግኘት የሚወጡ አሉ። ከመጠጥ፣ ከሱስ፣ ከዝሙት ይሁን ደስታን ለማምጣት አንዳንድ ሰው የተደሰተ እንደሆነ ስለማያውቅ፣ መደሰቱን እርግጠኛ ስላልሆነ፣ መደሰቱ ከውስጡ ስለሚጀምር ስለማይመስለው ገና ከውጭ ለማግኘት እስቲ ፈታ እንበል ይላል። እስቲ ወጥተን ፈታ እንበል። ይህም መታሰር ያደርገዋል። በክርስቶስ መሆንን፣ በዚህ በብርሃን ዓለም ውስጥ መመላለስን፣ በነፃነት ሊኖር የተጠራበትን የህይወት ስርዓትን መታሰር አድርጎት መፈታትን ዓለምን ያደርጋታል። እስቲ ሄደን ፈታ እንበል። ምንድን ነው ፈታ? መታሰር እኮ ነው። ወደዛ ወደ ጨለማ እኮ መሄድ መታሰር ነው።
ልክ ነው።
ወደ ሰይጣን እኮ መሄድ መታሰር ነው። ስለዚህ ሰው መታሰርን መፈታት ብሎ፣ ጨለማን መፈታት ብሎ፣ ሱስን መፈታት ብሎ፣ ዝሙትን ደስታ ያመጣል ብሎ፣ መደሰት ፈልጋለሁ ብሎ ከዚህ ከደስታው ላይ ተነቅሎ ወደ እስራት፣ ወደ ሐዘን፣ ወደ ጨለማ፣ ወደሚጎዳበት፣ ወደ ጉዳት ዓለም፣ ወደ ጨለማ፣ ወደ ሰይጣን አገዛዝ የሚሄድበት ስርዓት አይደለም። አሁን ይሄ ማመኑን እርግጠኛ ስላልሆነ፣ ቢያምን ኖሮ ሆነሃል የተባለውን ቢያምን እኔ እኮ ደስተኛ ነኝ። ምን ደስታ ከውጭ ገና እፈልጋለሁ? የሆነ ነገር በመምጣትና ባለመምጣት በሆነ ነገር ደስታን እንዴት ከውጭ ከሆነ ነገር ውስጥ እንዴት ደስታ እንፈልጋለን? ጊዜያዊ ደስታ የተባለውን ጌታ የማይሰጠው ደስታ፣ እኔ የምሰጣችሁ ሰላም እኮ አለ።
ልክ ነው። ጊዜያዊ
የጌታ ደስታ ግን በቃ ዘላለማዊ የሆነ ፍጻሜ ያለው የማይወሰድ።
ከእናንተም ማንም አይወስድባቸውም ያለው ባለፈውም ስናነሳው እንደነበረው ደስታችሁ ከዛ በኋላ ማንም አይወስድባቸውም ይላል። አሁን ግን ቢያስፈልግ ለጥቂት ጊዜ አዝናቸዋል ይላል። ታዝናላችሁ ይላል። ከፊት እሱ ስለሚለያቸው እየተናገረ ነው። በኋላ ግን ከትንሣኤ በኋላ ግን ያ መንፈስ በእኛ ውስጥም ከመጣ በኋላ ከዚህ በኋላ ግን ያን ደስታ ማንም አይወስድባቸውም ይላል። ደስታ ካልተወሰደ ኃይልህ አይወሰድም። ደስታ ካልተወሰደ ጤና አይወሰድብም። ለምን ሁሉ ነገር ደስታ ፓስተር አሌክስ አንተም ስትል ነበር ፓኬጅ ነው በጣም። ስለዚህ ሁሉን ነገር የያዘ ስለሆነ ደስታ ካንተ ማንም አይወስደውም።
ልክ ነው።
ታዲያ ይሄ ደስታ እምነታችንም ቅድምም ሳነሳው እንደነበረው እምነት ሙሉን ደስታ ይዞ የደስታ ሙላት ነው ያለው። እምነት ውስጥ በጣም የደስታ ሙላት አለ እና አቅም አለው።
ልክ ነው።
እሱን ብናጎላው ደስ ይለኛል። ምክንያቱም ክብር የሞላበት የማይነገር ደስታ የሚለው ጴጥሮስ ኃይል የሞላበት ደስታ ነው። ሌላው መዝሙር ላይም መዝሙር 16 ቁጥር 11 ላይ ምን ይላል? የሕይወትን መንገድ አሳየኸኝ፣ ከፊትህ ጋር ደስታን አጠገብከኝ፣ በቀኝህም የዘላለም ፍስሐ አለ ይላል። Amplified Bible ኡ ላይም እንደዚህ ይላል፣ "You will show me the path of life, in your presence is fullness of joy" ይላል። In your presence is fullness of joy። በእሱ በመገኘቱ በእሱ ፊት የደስታ ሙላት አለ ይላል።
የሚገርም።
አሁን ሁልጊዜ በእምነት ስንመላለስ በእግዚአብሔር ላይ ባለን፣ በቃሉ ላይ ባለን፣ ቅድም እንዳልከው ፓስተር አሌክስ ቃሉ ላይ ነው። እምነት ስንል ምን መሰረተው ቃሉን ነው። እምነት የማይታየውን የሚያስረዳ ሲል እኮ የማይታየው ቃል ነው። ተፈውሳችኋል፣ ተከናውኖላችኋል፣ የኔ እናንተ ነገር በመስቀል አልቋል የሚለው ነገሮች እነዚህን በአይን አናያቸውም። የሚታየው ምናልባት ህመም ሊሆን ይችላል፣ ችግር ሊሆን ይችላል። እነዚህ ነገር ሰው አይቶ በነዛ ከመሰረተ ደስታውን ያጣል። በማይታየው ላይ ግን ሆኖልኛል፣ ቃሉ በእኔ ላይ ተፈጽሟል፣ ቃሉ ይሄን አድርጓል የሚል ከሆነ ግን እምነት እሱን ስለሆነ ሆኖልሃል ስለሆነ የሚለው ተቀባይ ስለሆነ የሚያደርግ የደስታ ሙላት ነው በአንተ ህይወት ውስጥ የሚመጣ አይደለ?
ትክክል ነው።
በሱ presence ስር ሁልጊዜ የደስታ ሙላት ነው ያለ። ታዲያ በፊትህ የደስታ ሙላት አለ ካለ ዳዊት እኛ ሁልጊዜ በፊቱ ነን። አንዳንዴ አይደለም፣ አሁን የተለመደ አለ ብዙ ጊዜ እስቲ በፊቱ እንሁን የሚባለው ሌላ ጊዜ የት ብለን እንደሆነ አይታወቅም ማለት ግን ሁልጊዜ በእግዚአብሔር ፊት ነው ያለ። ዳዊት እኮ ይሄ ስለገባው ነው የአፌ ቃልና የልቤ ሀሳብ በፊትህ ነው የሚለው፣ ያማረ ይሁን ይላል። አየህ፣ ሁልጊዜ ውሎህ ብቻ ሳይሆን የአፍህም ቃል የልብህም ሀሳብ አይደለ በፊቱ። ይሄ ደግሞ church church አይደለም ያለው ወይ ጸሎት ለምትጸልይ ስትል አይደለም። ሁልጊዜ የልብህ ሀሳብና የአፍ ቃል በእግዚአብሔር ፊት አይደለ የተገለጠ ነው ማለት ነው። እሱን ነው ያማረ ይሁን የሚለው። ስለዚህ ሁልጊዜ በፊቱ የምንሆን ከሆነ ማለት እኛ ሁሌ በፊቱ ነው አይደለ? በመንገድም ብንሄድ ስራም ላይ ብንሆን ልባችን ከእሱ ጋር አይደለ ግንኙነት አለ፣ ሁልጊዜ ትስስር አለው። ያ ህይወት በሱ ህይወት ውስጥ ስትመላለስ የደስታ ሙላት አለ ነው። ሁልጊዜ በሱ ፊት በቃሉ ስትሆን የደስታ ሙላት አለ። በመንፈሱ conscious ስትሆን የደስታ ሙላት አለ። ስለዚህ ንቃተ ህሊናችንን ለችግርና ለተለያየ ነገር ሳይሆን ለመንፈሱ፣ ለቃሉ፣ ለደስታችን ምንጭ የሆኑ ነገር ብናውለው ይሄ እኮ ነው እምነት። እምነት እኮ ከሁኔታ ያወጣህና ቃሉ ላይ ይመሰርታል አይደለ? ከሚታየው አሁን ሰው ሁሉ የሚያወራውን Majority ው ብዙ ነገር ስላለ አትወሰድም። አንተ ቃሉ ምን ይላል ነው የምትለው አይደለ? አንድ ቃል ባነሳ ፓስተር አሌክስ፣ አሁን ይሄ ፊልጵስዩስ ላይ ስለ ደስታ ተናግሮ ከ4:4 ጀምሮ ሁልጊዜ በጌታ ደስ ይበላችሁ እያለ ዘርዝሮ ከዛ ቁጥር 8 ላይ ሲደርስ ምንድን ነው ያለው? በቀረውስ ይላል፣ finally ይላል። አሁን ደግሞ በመጨረሻው ይላል እነዚህን አስቡ፣ በጎ የሆነውን፣ መልካም የሆነውን፣ ቸር እና የሚገርመኝ ደግሞ አንዱ ምስጋና ቢሆን ይልና አንድ ቃል አለች፣ መልካም ወሬም ቢሆን ይላል፣ እነዚህን አስቡ። Good report የምንለው ማለት ነው። አሁን እኛ bad report አስበ መችስ ትክክለኛ ህይወት አይኖርም አይደለ? እንደውም ያስጨንቃል። እናንተ ግን የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት አይደለ? አይምሮን ሁሉ የሚያልፍ የእግዚአብሔር ሰላም ሀሳብና ልባችሁን በክርስቶስ ኢየሱስ ይጠብቃል። ስለዚህ እናንተ ማሰብ ካለባችሁ፣ meditate ማድረግ ካለባችሁ good report ነው ይላል። አንዳንድ ሰው meditation ኑ ትክክለኛ ካልሆነ እምነቱ ትክክለኛ አይሆንም። Confession ኑ ትክክል ካልሆነ እኮ እምነቱ ትክክል አይደለም ማለት ነው። አመንኩ ስለዚህም ተናገርኩ። የ wrong አስተሳሰብ፣ የ wrong እምነት ውጤት እኮ ንግግሮች አሉ። ስለዚህ እውነተኛ እምነት የቃሉ ላይ ያለን እምነት ስለሆነ ምንድነው የምንገልጠው? ትክክለኛው ነው። ስለዚህ የምንሰማቸው good report መሆኑ መስማታችን ብቻ አይደለም፣ እያሰብን ያለነው በዚህ ሰዓት መልካም ወሬ መሆኑን ማወቅ መቻል አለብን። Meditate on these things ስለሚል meditate ማድረግ ያለብን good report ን ከሆነ ደስታ አለ፣ faith አለ እና የእምነት ሰው በደስታ መኖር ይችላል። ደስተኛ ሰው ደግሞ የእምነት ሰው እንደሆነ ያስታውቃል። ስለዚህ ደስታህን አሳየኝ እኔ እምነትህን አውቃለሁ ማለት ነው። እምነት የሚታይ አይደለም። ጌታ እኮ እምነታቸውን አይቶ ይላል፣ እምነቱን አይቶ ይላል። ጳውሎስ እምነቱን አይቶ ይላል። እንዴት አየው? እምነት የሚታይ ነገር አይደለም። ካየው ግን በእነሱ ላይ የተገለጠ ደስታ አለ። ፊቱ ላይ ያበራ አለ። ቃሉን ሲቀበል የሚያሳየው reflection አለ አይደለ? አዝኖ እምነት አለው አይባልም አይደለ? ደስ ብሎታል ማለት ጌታ በመንፈስ ሐሴት አደረገ ካለ ታይቷል ማለት ነው። የሆነ ነገር አድርጓል። ሐሴት ሲያደርግ የሚታይ ነገር በሱ ላይ አለ ማለት
ነው። Faith action አለው።
አለው።
እና ያ action ደግሞ ይታያል።
ልክ ነው ፓስተር።
እምነታቸውን አይቶ ይላል አይደል? ይድን ዘንድ እምነት እንዳለው ባየ አሁን እንዳልከው እምነት እንዳለው ባየ ጊዜ ይላል። እምነት ይታያል ማለት ነው።
ልክ ነው።
ስለዚህ የታየው በ action ኑ ነው፣ በሚያደርገው ተግባራዊ እንቅስቃሴ joy ያለው act ያደርጋል፣ relax ያደርጋል፣ ያርፋል፣ ዘና ይላል። የመደሰቱ ምልክት ይሄ ነው። የማመኑ ምልክት እነዚህን ነገሮች በሱ ላይ እንዲታዩ የሚያደርግ ነው። እና ምንድን ነው meditate የምናደርገው? ምንድን ነው ሁሌ የምናሰላስለው? ለቃሉ የምንሰጠው ቦታ ምን ያህል ነው? ለዚህ እኮ ነው ሰው እኮ በቃል መደሰት ስለማይችል ወይም በቃል መደሰት ምን እንደሆነ ስለማያውቅ የፈለገ እኮ ብትሰብክ እንደ ሃይማኖት ስርዓት ነው ዝም ብሎ የሚሰማው። በቃል ለመደሰት፣ ቃሉ የእኔ ነው ብሎ ለመቀበል፣ የቃሉ ባለቤት እኔ ነኝ ብሎ act ለማድረግ ብዙ የሚደፍር አይደለም። በቃል መደሰት፣ በጌታ መደሰት፣ በመንፈስ ቅዱስ ላይ መደሰት የሚለውን እነዚህ ነገሮች መጀመሪያ ቅዱሳን ማወቅ አለባቸው። ይህንን ማወቅ አለባቸው። Meditate የሚያደርጉት፣ የሚያሰላስሉት ሁልጊዜ ነኝ እኔ የተደረግኩ፣ እኔ ነፃ የወጣሁ ነኝ፣ እኔ አሸናፊ ነኝ፣ እኔ የበላይ ነኝ፣ እኔ ባለጠጋ ነኝ፣ እኔ የተባረኩ ነኝ እያሉ ባለቀው የክርስቶስ ኢየሱስ ስራ ላይ በእርሱ ላይ እሱን የሚያሰላስሉ ከሆነ ውጭው ወይም ዓለም ግራ ያጋባቸው። የፈለገ ደስታን ምናምን ነገር የሆነ እንደሰት ነይ ፈታ እንበል ስትባል አይ እኔ እኮ የተፈታሁ ነኝ፣ እኔ እኮ የተፈታሁ ነኝ ትላለች። ቃሉ ከገባት እኔ እኮ በነፃነት ልኖር ክርስቶስ ነፃነት ያወጣኝ ነኝ። የምን ፈታ ነው? ወደ ጨለማ ነው መፈታት? እዛ እስር ነው፣ እስራት ውስጥ ነው ያላችሁት። እባካችሁ ኑ ብላ ልትጠራ፣ ኑ ብሎ ሊጠራ የሚችልበት አቅም በእምነትና በደስታ ውስጥ ሲሆን ነው። አንድ ወቅት ላይ አንዲት የእኛ ቤተክርስቲያን እህት ናትና የሆነ ስራ ሄደች። የሆነ ስራ ለቅጥር ሄደችና አጋጣሚ አርፍዳ ሄደች። የትራንስፖርት እንትን አድርጓት አርፍዳ ደረሰች እዛ የቅጥሩ ቦታ። እድልሽ ነው ሌሎቹ ተፈትነው ወጡ አለቻት። እድልሽ ነው ስትላት አይ እድሌማ መልካም እየሳቀች ምንም አልደነገጠችም። ወይኔ ያመለጠኝ ብላ አታለቅስም። ወይኔ የኔ ስኬት ተበላሸ ብላ እንትን አትልም። መቼ ነው የኔ ነገር ብላ የምታዝን አይደለችም። እሷ ደስታ ላይ ነው የተቀመጠችው፣ ያረፈችው ቃል ላይ ነው። ስለዚህ አይ የኔ ደስታማ የተሳካ ነው፣ የኔ ደስታማ መልካም ነው ብላት ሴትዮዋን አንድ ቃል ብቻ ተናግራት ወጣች። ከዛ ከወጣች በኋላ ሴትዮዋ እንዴት እንደዛ ልትለኝ ቻለች ብላ ከወጣች በኋላ ከዘበኛ ውስጥ ጠራቻት ደውላ፣ እቺ አሁን የሆነች እንደዚህ አይነት ልብስ የለበሰችው ልጅ ሳትወጣ ጥራት ተመልሰሽ ነይ ብላሻለች ቢሮ ብላ ዘበኛ ጋር ደውላ አስጠራቻት። ከዛ መጣች። ምንድን ነው ያልሽው አለች። አይ የኔ ደስታ፣ የኔ ሰላም፣ የኔ ስኬት በጌታ ነው። በቃ ፊት ለፊት ነገረቻት። በጌታ ትሁን አትሁን አላቅም አለች። በቃ እኔ ነገርኳት አለች። ከዛ ስትላት እንዴ እድልሽ ነው ስትላት እኮ በቃ ያንቺ የወደቀ እድል ነው ስትላት እኮ እሷ ግን በረከቷን blessing ጓን ተናግራ ወጣች ማለት ነው። ከዛ ምን አለቻት? ድጋሚ እንትን በይ ተወዳደሪ፣ ግድ የለም እድሉን ልስጥሽ አሁን ብላት ተወዳደረች። እሷ አለፈች። ምን ብላት ነው ግን? እድልሽ ነው። አየህ አሁን በዛ ተነጅሶ መውጣት እኮ ይቻላል። ተነጅሶ ወይኔ የኔ እድል ግን ምናምን ብሎ እኮ አልቅሶ እኮ አዝኖ መውጣት ይቻላል። ግን ለማዘን ፈቃደኛ አይደለችም እሷ። በቃ ምርጫዋ ለመደሰት ነው። ቅዱሳን ሁልጊዜ ምርጫቸውን የደስታ ያርጉት። ደስታቸው እረፍታቸው፣ ስኬታቸው፣ በረከታቸው ዓለም የምትሰጣቸው ሰው ከሰው እጅ የሚቀበሉት ሳይሆን ከጌታ የተቀበሉት በጌታ ያገኙት የደስታና የእረፍት ህይወት አላቸው አይደለም ወይ? ስለዚህ አማኝ ያርፋል፣ አማኝ ይደሰታል። የተደሰተ ሰው ያመሰግናል፣ thank you ይላል። ምንም ነገር ሳይመጣ፣ happen ሳያደርግ፣ የሆነ ነገር manifestation ኑ ሳይመጣ እሱ ግን አመስጋኝ ነው። አባቶ ስለሰጠኝ አመሰግናለሁ፣ አምላኬም እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልገኝን ሁሉ ይህን እያለ እየተናገረ የአምላኩን የተደረገውን የሆነውን ናቸው የተባለውን ያንን እውነት በመናገር ቃሉን ሲያምን ነው። በቃሉና በጌታ ካመነ፣ በቃሉና በእግዚአብሔር ስራ፣ በቃሉና በመንፈስ ቅዱስ የሚያምን ከሆነ ሁሌ ተነስቶ በልሳን ቢጸልይ joy in the Holy Ghost ከውስጥ የሚፈለቀል እኮ ነው። ደስታችን ከውስጥ ወደ ውጭ የሚወጣ እንጂ ከውጭ የምንገዛው የምንሸምተው የምንዋሰው ደስታ የለንም። የእኛ ደስታ ውስጣዊ ነው። የእኛ ደስታ ከመንፈስ ቅዱስ የመነጨ ነው። የእኛ ደስታ ለአፍና ለልብ ቅርብ ነው የተባለው ቃሉ ቅርባችን የሆነውን ይህን ቃሉን meditate ና ቅድም ያልከው አማኝ meditate ያደርጋል።
ልክ ነህ።
ያመነው ቃሉን ሁሌ የሚያሰላስለው ቃሉን እንጂ ችግርን አይደለም፣ መከራን አይደለም። ሁሌ የሚያሰላስለው የደስታውን እውነት ነው።
እነሱ እኮ ናቸው ፓስተር የምታሰላስለው፣ የምትሰማው፣ የምታደርገው የነዛ ውጤት ስለሆነ እምነት ሁልጊዜ የምትሰማው ነገር ውጤት ነው።
ውጤት ነው።
አሁን በአዳም ሕይወት ውስጥ ብታየው እግዚአብሔር አታርግ ያለውን ካረገ በኋላ እኮ ራቁቴን ስለሆንኩ አለ ያለው ፈርቶ ተሸሸገ ይላል እና ከዛ ጌታ ምን አለው? አዳም ወዴት ነህ አለው። ወዴት ነህ እኮ ተደብቆበት ከዓይኑ ስለጠፋ አይደለም፣ ካስቀመጠው position አጥቶታል።
አጥቶት ነው። ትክክል።
ወዴት ነህ ሲለው ጊዜ አይ ራቁቴን ስለሆንኩ ፈራሁ ተሸሸኩም ሲል ጌታ ምንድን ነው ያለው? ራቁትን እንደሆንክ ማን ነገረ? ስለዚህ እኔ አልነገርኩህም እያለው ነው የመጣው። ከዚሁ ካየኸው አይደለ ከሆነው ነገር ነው። እና ሰዎች የሚሰሟቸው wrong information ኖች ባዶነትህን ያሳየዋል። በጣም የተለያየ ነገር መወጣት እንደማትችለው ያሳያል። ከዛ ቶሎ ብለህ ልብህ ለሀዘን ለተለያየ ነገር ተጋላጭ ይሆናል። ነገር ግን ከእግዚአብሔር ቃል የምትሰማ ከሆነ፣ good report ኡ የምታሰላስለው ከሆነ፣ ይሄ ለአንተ ተደርጎልሃል ተብሎ በክርስቶስ ያለቀውን ስራ፣ የክርስቶስን መስቀል እኮ ከንቱ ማድረግ የለብንም። ከንቱ አላደርግም አለ እኮ ጳውሎስ። ምንም ከንቱ አላደርግም። ለምን? የተከፈለውን ዋጋ እኮ በማይሆን ሀሳብ፣ በማይሆን ውሎ፣ በማይሆን ኑሮ ከንቱ አላደርገው፣ ተሰርቶልኛል፣ አልቋል ብዬ ያንን ባስብ ግን ደስታዬ ሙሉ ይሆናል። የማደርጋቸው እንቅስቃሴዎች ሁሉ እጥፍ ይሆናል ማለት ነው እና ከደስታ መጉደል የለብን። በተቻላቸው አማኞች መደሰት፣ ደስታ ከውስጥ ነው አይደለ? በጌታ ነው።
እስቲ ምከር እስቲ ተመልካቾችን እስቲ አንድ የሆነ ነገር ንገራቸው እስቲ ምከራቸው እስቲ። Praise God።
እሺ፣ እስከ ዛሬ ስትከታተሉንም ለነበራችሁ አድማጮች ዛሬም አይታችሁን ከሆነ የደስታችን ምንጭ እግዚአብሔር ነው። ሁልጊዜ ደስ ይበላችሁ ሳይሆን የተባልነው ሁልጊዜ በጌታ ደስ ይበላችሁ። ስለዚህ የደስታችን ምንጭ እግዚአብሔር ነው። አንድ ሰው ያዘነ እንኳን ቢኖር አሁን ይህን ፕሮግራም የሚከታተል ያዘነ ከጌታ አይደለም። ያ ሀዘን የመጣው ከሰማ፣ ከሁኔታ፣ ከተለያየ ነገር ሊሆን ይችላል። ነገር ግን ጌታ ግን ስለ አንተ የሚያስበው ሀሳብ፣ ስለ አንቺ የሚያስበው ሀሳብ ደስታና የሰላም እንጂ የክፉ አይደለምና የእሱን ሀሳብ መቀበል፣ በጌታ ደስ መሰኘት፣ ከምንጫችን ጋር መጣበቅ፣ እንዲህ ከሆነ ፈውስ ፈጥኖ ይበቅላል ይላል። በእግዚአብሔርም ደስ ይልሃል ይላል። አንተም ኢሳይያስ 58 ላይ በእግዚአብሔር ደስ ይልሃል፣ አንተም እንደሚጠጣ ገነት እንደማያቋርጥ ምንጭ ትሆናለህ ይላልና ፈውስም ፈጥኖ ይበቅላል ይላል። በእግዚአብሔርም ደስ ይልሃል። ስለዚህ በእግዚአብሔር ከሆነ ደስ የሚል የትኛውም ሁኔታ የትኛውም ችግሮች ሁሉ ተጠርገው መሄድ ይችላሉ ማለት ነው። ስለዚህ እኛ ከሁኔታ በላይ ነን ለማለት ነው።
Wow ፓስተርዬ፣ በጣም ነው የማመሰግነው። ለተከታታይ 3 ሳምንታቶች በጣም powerful powerful ይዘት ያለውን እውነቶች ስትመክር ስንወያይ ነበር። በጣም ደስ ብሎኛል። ላመሰግን እፈልጋለሁ። በሌላ ርዕስ ደግሞ እንመጣለን። ተመልካቾቻችን እየተወያየን የነበርነው የደስታችን ምንጭ፣ የጻድቃን የደስታቸው ምንጭ ምንድን ነው? የአማኞች የደስታቸው ምንጭ ምን መሆን አለበት? በቃሉ ላይ፣ በእግዚአብሔር ላይ ወይም በጌታ ደስ ይበላችሁ፣ በቃሉ ተደሰቱ፣ እንዲሁም በመንፈስ ቅዱስ የሆነ ደስታ ናት የሚለውን እነዚህን ሶስት point ኦች ደስታችን መሰረት አለው። አማኞች ነን፣ በክርስቶስ ያመንን ነን። ቃሉን እንመን፣ ከቃሉ ጋር በቃሉ እንደሰት፣ ከቃሉ ጋር ደስታን እንደተካፈሉ እንደተቀበሉ እነዚያ የተሰሎንቄ ሰዎች ምዕራፍ 1 ቁጥር 6 ላይ እንዳወራ ነው። ደስታችን በቃ ሙሉ የሚሆነው ቃሉ ላይ ስንመሰረት፣ በጌታ ላይ ስንሆንና ከመንፈስ ቅዱስ የሆነ ደስታ እንጂ ከውጭ የምናገኘው ደስታ የለም። ስለዚህ ሁልጊዜ በተለያየ አይነት ሁኔታ ውስጥም ብትሆኑ ደስታን ምርጫችሁ አድርጉ። ምርጫችሁ ደስታ ይሁን። በመሳቅ፣ በመደሰት፣ በማረፍ ብዙ ስኬትና ክንውኖች ይሆናሉ ለማለት እፈልጋለሁ። ስላዳመጣችሁ እናመሰግናለን። ሀሳብ፣ ጥያቄ፣ አስተያየት ሲኖራችሁ ከስር በምታገኙ ስልክ ቁጥሮቻችን ደውሉልን። ተባርካችኋል። እናመሰግናችኋለን። ሳምንት በሌላ ርዕስ እንገናኛለን። አሜን።